ተሳታፊ በሆኑ ወገኖች በህገወጥ መንገድ መገደላቸውን ኮሚሽኑ አስታውቋል። አብዛኞቹን ሰዎች የገደሉት የህወሓት ታጣቂዎች ናቸው። ኮሚሽኑ እንዳስታወቀው 29 ባለሙያዎቹ በሁለቱ ክልሎች በሚገኙ 50 አካባቢዎች በአካል በመገኘት ጥናትና ምርመራ አድርገዋል። በ14 ገጽ የተጠረዘው የምርመራ ውጤት ከሟችና ቁስለኞች በተጨማሪ ሰላማዊ ሰዎች መሰወር፣ መታሰር፣ መደብደባቸውና ሴቶች መደፈራቸውንም ያወሳል። ተፋላሚ ኃይላት በሁለቱ ክልሎች የዘረፉና ያወደሟቸውን የሲቪል ተቋማትን አይነትና ብዛትም ይዘረዝራል። ዩክሬንን የወረረው የሩሲያ ጦር እስከ ዛሬ ድረስ ብዙም ያልነካቸውን የምዕራባዊ ዩክሬን አካባቢዎችን ዛሬ ከአየርና ከምድር ሲደበድብ አረፈደ። የየአካባቢው ነዋሪዎች፣ የምዕራባውያን ወታደራዊ ሳተላይቶችና የዩክሬን ባለሥልጣናት በየፊናቸው እንዳሉት የሩሲያ ጦር ሉትስክና ኢቫኖ ፍራንኪቭስክ የተባሉ ከተሞችንና አካባቢዎቻቸውን በቦምብ፣ በሚሳይልና በከባድ አዳፍኔ ሲደበድብ ነው ያረፈደው። በድብደባው የሁለቱ ከተሞች አውሮፕላን ማረፊያዎች ከጥቅም ውጭ ሆነዋል። እስከ ዛሬ ድረስ ያልተነካችው የምስራቃዊ ዩክሬን ትልቅ የኢንዱስትሪ ከተማ ዲፕሮም ዛሬ የሩሲያ የጦር ጀቶች ቦምብና ሚሳይል ሲያዘንቡባት ነው ያረፈዱት። ርዕሰ ከተማ ኪየቭ አጠገብ የመሸገው የሩሲያ ጦርም ከተማይቱን በሩሲያ መድፍና አዳፍኔዎች የኢላማ ቀለበት ውስጥ እያስገባ ነው። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ግን ጦራቸው ለድል ተቃርቧል ባይ ናቸው። ዜሌንስኪ ዛሬ ለሕዝባቸው ባስተላለፉት መልእክት ዩክሬንን ነፃ ለማውጣት የሚፈጅብንን ዕለታት አናውቅም፣ ግን ነፃ እናወጣለን ማለት እንችላለን ማለታቸው ተጠቅሷል። ጦርነቱን ሽሽት የሚሰደደውና የሚፈናቀለው ሕዝብ ቁጥር እየጨመረ ነው። ዓለም አቀፉ ድርጅት እንዳለው ከ4.5 ሚሊዮን የሚበልጥ ሕዝብ ተሰዷል ወይም ተፈናቅሏል። የአውሮፓ ህብረት ለዩክሬን መንግስት ተጨማሪ ጦር መሳሪያ መግዣ ግማሽ ቢሊዮን ዩሮ ለመስጠት ወሰነ። ህብረቱ ለዩክሬን መንግስት የጦር መሳሪያ መግዣ በቢሊዮን ዩሮ የሚቆጠር ገንዘብ እንደሚሰጥ ከሳምንታት በፊት አስታውቆ ነበረ። የህብረቱ የውጭ ግንኙነት የበላይ ኃላፊ ጆሴፍ ቦሬል ዛሬ እንዳሉት ትናንት የተሰበሰቡት የአባል ሀገራት መሪዎች ለዩክሬን መንግስት ጦር መግዣ 500 ሚሊዮን ዩሮ እንዲሰጥ ወስነዋል። ዩክሬን በተፋጠነ ሂደት የህብረቱ አባል እንድትሆን የሀገሪቱ ፕሬዚደንት ቮልዲሚር ዜሌንስኪ ያቀረቡትን ጥያቄ ግን መሪዎቹ ውድቅ አድርገውታል። ከጉባኤው ተሳታፊዎች አንዱ የኔዘርላንድስ ጠቅላይ ሚኒስትር ማርክ ሩተ ትናንት ማምሻ እንዳሉት ዩክሬንን አባል የማድረጉ ሂደት እንዲቀላጠፍ መሪዎቹ ተስማምተዋል። ሙሉ አባል የማድረጉ ውሳኔ ግን ወራት ምናልባትም ዓመታት ይፈጃል።
እጩ አባል እንድትሆን ዩክሬን ጠይቃለች። ይህ በሂደት ላይ ነው። ጉዳዩ ለህብረቱ ኮሚሽን የሚቀርብበት ጊዜ እንዲፋጠን በዚህ ሳምንት መጀመሪያ ላይ በህብረቱ ምክር ቤት ወስነናል። ይህ ግን ውጤት ላይ እስኪደርስ ጊዜ ይወስዳል። ወራት፣ ምናልባትም ዓመታት መጠየቁ አይቀርም።
ይህ ዶቼ ቬለ ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም የዩክሬንን ጦር የሚረዳ ጦር መሳሪያና ወታደር እንዲልክ የኪየቭ መንግስት ያቀረበውን ጥያቄ በድጋሚ ውድቅ አድርጎታል። ኔቶ በዩክሬን አየር ላይ የሩሲያ የጦር ጀቶች እንዳይበሩ እንዲከላከልና ስልታዊ ተቋማትን የሚጠብቁ ወታደሮች እንዲያዘምት የዩክሬን መንግስት በተደጋጋሚ እየጠየቀ ነበረ። ዛሬ አንታሊያ ቱርክ ውስጥ በተደረገ ስብሰባ ላይ የተካፈሉት የኔቶ ዋና ጸሐፊ የንስ ሽቶልተንበርግ እንዳሉት የምዕራባውያኑ የጦር ተሻራኪ ድርጅት ከሩሲያ ጋር በቀጥታ መጋጨት አይፈልግም።
የኔቶ ወታደሮችን ወደ ዩክሬን ምድር፣ የኔቶ አውሮፕላኖችን ወደ ዩክሬን የአየር ክልል አናዘምትም። ምክንያቱም ጦር ካዘመትን በኔቶና በሩሲያ መካከል ሙሉ ጦርነት ሊጫር ይችላል። ይህ ደግሞ አሁን ከምናየው በጣም የከፋ ሞትና ጥፋት እጅግ የባሰ ውጊያ ያስከትላል።
ይሁንና ኔቶ ለዩክሬን የሚሰጠውን ድጋፍና አባላቱ በሩሲያ ላይ የሚጥሉትን ማዕቀብ እንደሚያጠናክሩ ዋና ጸሐፊው አስታውቀዋል። ጦርነቱን ለማስቆም ግን ሽቶልተንበርግ እንዳሉት አብነቱ አሁንም ፖለቲካዊና ዲፕሎማሲያዊ ድርድር ነው። በዲፕሎማሲው መስክ የሩሲያና የዩክሬን ውጭ ጉዳይ ሚኒስትሮች ትናንት ለመጀመሪያ ጊዜ አንታሊያ ቱርክ ውስጥ ተወያይተዋል። የፕሬዝደንት ቭላዲሚር ፑቲን የቅርብ ወዳጅ የሚባሉት የቀድሞው የጀርመን መራሄ መንግስት ጌርሃርድ ሽሮደር ደግሞ ዛሬ ወደ ሞስኮ በረው ከፕሬዝደንት ፑቲን ጋር ተነጋግረዋል። የየመን ሁቲ ተዋጊዎች በተለያዩ የሳውዲ አረቢያ ከተሞች የሚገኙ የሳውዲ አረቢያ የነዳጅ ማከማቻና ማስተላለፊያ ተቋማትን በሰው አልባ በራሪ ወይም ድሮን መምታታቸውን አስታወቁ። ሳውዲ አረቢያ ከምትመራቸው የአረብ ሀገራት ጦር ጋር የሚዋጉት የሁቲ ታጣቂዎች የሳውዲ አረቢያና የተባበሩት አረብ ኤምሬቶችን ተቋማት በተለያዩ ጊዜያት በሰው አልባ በራሪ መትተዋል። በኢራን ይደገፋል የሚባለው ቡድን ቃል አቀባይ ያሕያ ሳሬ ዛሬ እንዳሉት ጦራቸው በሶስት የሳውዲ አረቢያ ከተሞች የሚገኙ የነዳጅ ዘይት ተቋማትን በድሮን ደብድቧል።
نفذت قواتنا المسلحة عملية عسكرية።
ወታደራዊ ኃይላችን የተጣለብንን እገዳ ለመስበር የመጀመሪያውን ተደራራቢ ጥቃት በ9 ሰው አልባ በራሪዎች አድርሷል። በዚህም መሰረት በጠላታችን ርዕሰ ከተማ ሪያድ የሚገኘውን የአራምኮ ነዳጅ ማጣሪያን በ3 ሳማድ 3 ሰው አልባ በራሪዎች መትቷል። ጂዛን፣ አብሃና ሌሎች ከተሞች የሚገኙ የአራምኮ ነዳጅ ማጣሪያዎችን በ6 ሳማድ 1 ሰው አልባ በራሪዎች መትተናል።
بست طائرات مسيرة نوع صماد واحد።
የሳውዲ አረቢያ ባለስልጣናት ሪያድ የሚገኘው የነዳጅ ማጣሪያ መጠነኛ ጉዳት እንደደረሰበት ዛሬ ጠዋት አስታውቀው ነበረ። በሌሎቹ አካባቢዎች ደረሰ ስለተባለው ጥቃት ግን ያሉት ነገር የለም። ይህ ዶይቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። አፋርና አማራ ክልሎች ካለፈው ሐምሌ ጀምሮ በተደረገ ውጊያ 750 ያክል ሰላማዊ ሰዎች መገደላቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ ዛሬ ባሰራጨው ባለ 14 ገጽ ዘገባው እንዳለው በሁለቱ ክልሎች በተደረገው ውጊያ ከ300 በላይ ሰላማዊ ሰዎች አካላቸው ጎሏል፣ ሴቶች ተደፍረዋል፣ ሰዎች ታስረዋል፣ ተሰውረዋልም። የሩሲያ ጦር እስከ ዛሬ ድረስ ያልነካቸውን የምዕራባዊ ዩክሬን ከተሞችና ግዛቶችን ዛሬ ሲደበድብ ዋለ። የዩክሬኑ ፕሬዝደንት ግን ሀገራቸውን ነፃ የሚያወጡበት ጊዜ ተቃርቧል ባይ ናቸው። የአውሮፓ ሕብረትና ኔቶ የዩክሬንን ጥያቄ ውድቅ አድርገውታል። የየመን ሁቲ ተዋጊዎች ሶስት የሳውዲ አረቢያ የነዳጅ ማጣሪያና ማከማቻ ተቋማትን በሰው አልባ በራሪዎች ወይም ድሮን ደበደቡ። በድብደባው በሰው ሕይወትና አካል ላይ የደረሰ ጉዳት የለም። በንብረት ላይ የደረሰው ጉዳትም መጠነኛ ነው ተብሏል። የዜናው መልእክት የእስካሁኑ ነበር።
ነጋሽ መሐመድን ለምሽቱ የዓለም ዋና ዋና ዜና ቅንብር አመሰግናለሁ። በመከታተል ላይ ያላችሁት ዶይቼ ቬለን ነው።
የዜና መጽሔት።
ከዓለም ዜና እንደተከታተልነው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአፋርና አማራ ክልሎች የተፈጸሙ የሰብአዊ መብቶችና ዓለም አቀፍ የሰብአዊነት ሕግ ጥሰቶች ላይ ያደረገውን ምርመራ ሪፖርት ዛሬ ይፋ አድርጓል። በ153 ገጾች በተዘጋጀው የምርመራ ሪፖርት ኮሚሽኑ ከዚህ ዓመት መስከረም ወር ጀምሮ በአማራና በአፋር ክልል አካባቢዎች ባሰማራው የሰብአዊ መብቶች የምርመራ ቡድን የደረሰባቸውን ግኝቶች የሚያሳይ ነው። ዝርዝሩን ከአዲስ አበባ ሰለሞን ሙጬ ልኮልናል።
በ153 ገጾች ተጠቃሎ የቀረበው የምርመራ ውጤት የህወሓት ኃይሎች በአፋርና በአማራ ክልሎች በፈጸሙት የሰብአዊ መብቶችና ዓለም አቀፍ የሰብአዊ ሕግ ጥሰቶች ሲቪሎችና በጦርነቱ ተሳታፊ የሆኑ 749 ሰዎችን ገድለዋል ይላል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ኮሚሽኑ በምርመራ ግኝቱ የህወሓት ኃይሎችና ኦነግ ሸኔ የጭካኔ፣ ኢሰብአዊና አዋራጅ አያያዝና ቅጣት እንዲሁም የዘፈቀደ እስር፣ ጠለፋና አስገድዶ የመሰወር ወንጀሎችን በስፋት መፈጸማቸውን ማረጋገጣቸውን ጠቅሰዋል።
ተገቢው ጥንቃቄ ያልተደረገበት የመለየት መርህን ያልተከተለና ያልተመጣጠነ ጥቃት ፈጽመዋል። በጦርነቱ ውስጥ በሲቪል ሰዎች ላይ በደረሰ የሕይወትና የአካል ጉዳት ብቻ ቢያንስ 400 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት ተዳርገዋል። በጦርነቱ ተሳታፊ በሆኑ ኃይሎች በተለይም እና በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ ተገድለዋል።
ይህንን ወንጀል ሲፈጽሙ አጥፊዎቹ በተጎጂዎች ላይ ምክንያት ብለው ይጠቅሱ የነበረውንም በሪፖርቱ አብራርተዋል።
ተጠቂዎቹን ሰዎች ለመንግስት ኃይሎች ሰላይ ናችሁ፣ የግላችሁን የጦር መሳሪያ አምጡ፣ ንብረት እንዳይወሰድ ተከላክላችኋል፣ የመከላከያ ወይም የልዩ ኃይል ወይም የፋኖ ታጣቂዎችን አግዛችኋል፣ ወይም የት እንዳሉ ታውቃላችሁ፣ ወይም የእነዚሁ አባላት የሆኑ ቤተሰቦች ናችሁ በሚል እና በመሳሰሉ ምክንያቶች ትግራይ ላይ ለደረሰ ሞትና ጉዳት የበቀል ወይም ያጸፋ እርምጃ መሆኑን ጭምር በግልጽ እየተናገሩ ብዙ ሲቪል ሰዎችን በጅምላና በነጠላ ገድለዋል።
ቢያንስ በመቶዎች የሚቆጠሩ ሴቶች አሰቃቂ ወሲባዊ የጾታ ጥቃት እንደተፈጸመባቸውም በሪፖርቱ ተጠቅሷል።
መጠነ ሰፊ ጭካኔ የተሞላበትና ስልታዊ የሆነ በተናጠልና በቡድን የተፈጸመ የአስገድዶ መድፈር ጥቃት በሴቶች፣ በህፃናት ሴቶችና አረጋውያን ሴቶች ላይ አድርሰዋል። በሴቶች ላይ የፈጸሙት ጾታዊና ወሲባዊ ጥቃት ስልታዊ በሆነ መንገድ ለጦርነት ዓላማ እንዳዋሉት የሚያስረዳ ነው።
የኮሚሽኑ የምርመራ ዘገባ በሁለቱ ክልሎች ከፍተኛ የሚባል የንብረት ዘረፋ፣ ገፈፋና ውድመት መድረሱንም አሳይቷል።
የትግራይ ኃይሎች ሆነ ተብሎ በታቀደ፣ በተጠና፣ በተደራጀ መንገድ ስልታዊ የዘረፋና ገፈፋ ተግባር በተለይም የሕክምና መሳሪያ ቁሳቁስ፣ ማሽኖችና የቴክኖሎጂ መሳሪያዎችን በመዝረፍና በመግፈፍ በመኪና በመጫን ወስደዋል። በሁለቱ ክልሎች በአጠቃላይ 2409 የጤና ተቋማት ላይ በደረሰ ጥቃት፣ ጉዳት፣ ዝርፊያ አገልግሎታቸው ተቋርጧል። እንደዚሁም በአማራ ክልል 1025 ትምህርት ቤቶች ሙሉ በሙሉ የወደሙ ሲሆን 3082 ደግሞ በከፊል ወድመዋል። በአፋር ክልልም 65 ትምህርት ቤቶች ሙሉ በሙሉ ሲወድሙ 138 ትምህርት ቤቶች ደግሞ በከፊል ወድመዋል። በፋይናንስ ተቋማትም በተለይ በ18 የንግድ ባንኮችና 346 ቅርንጫፎች ላይ በቢሊዮን ብሮች የሚቆጠር ዘረፋና ውድመት ደርሷል።
የወንጀሎቹን ክብደትና ደረጃም ዶክተር ዳንኤል ተጠይቀው ምላሽ ሰጥተውበታል።
በርካታ የሰብአዊ መብት ጥሰቶችና የዓለም አቀፍ የሰብአዊነት ሕግ ጥሰቶች ተፈጽመዋል። አንዳንዶቹ ጥሰቶች በሰብአዊነት ላይ የተፈጸመ ወንጀል ወይም ደግሞ የጦር ወንጀል ሊሆኑ የሚችሉ መሆናቸውን ድምዳሜ ላይ ደርሰናል። ከፊሎቹ በሰብአዊነት ላይ የተፈጸመ ወንጀል በእንግሊዝኛው ቋንቋ crimes against humanity የምንለው ነው። ከፊሎቹ ደግሞ የጦር ወንጀል በእንግሊዝኛው ቋንቋ war crimes የምንለው ሊሆኑ የሚችሉ ወንጀሎችና በተለይም ደግሞ በሴቶች ላይ የተፈጸመ ጾታዊና ወሲባዊ ጥቃት ደግሞ ጥቃቱን የፈጸሙት ወገኖች ለጦርነት ዓላማ ማራመጃ የተጠቀሙበት መሆኑን ጭምር የሚያሳይ ጠንካራ ማስረጃዎች የሰበሰብን በመሆኑ የተሟላ የወንጀል ምርመራ ማድረግ አስፈላጊነትን በጣም አበክሮ የሚያመለክት ነው።
በህወሓት ኃይሎች የተፈጸሙት ወንጀሎች በኢትዮጵያ ሕግና የዳኝነት መድረክ ላይ ሊታዩ የሚችሉ ወንጀሎች ናቸው ያለው ኢሰመኮ መንግስት ኃላፊነቱ እንዲወጣና ገለልተኛ የወንጀል ምርመራ እንዲያደርግም አጥፊዎችም ተጠያቂ እንዲደረጉ ምክረ ሀሳቡን አስቀምጧል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ከአክሱም፣ ከመቀሌና ከቆቦ ከተማ ዙሪያ የመጡ የትግራይ ተፈናቃዮች ወደ ቆቦ ከተማ እየገቡ እንደሆነ የቆቦ ከተማ ነዋሪዎችና ባለስልጣናት አመልክተዋል። በየቀኑ እስከ 5000 የትግራይ ተፈናቃዮች ወደ ከተማዋ እየገቡ እንደሆነ ነው የተነገረው። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ አለው።
ከቅርብ ጊዜ ወዲህ በህወሓት ቁጥጥር ስር ባሉ የቆቦ ዙሪያና አካባቢ ከተሞች ነዋሪዎች በከፍተኛ ሁኔታ ወደ ከተማዋ እየተፈናቀሉ እየገቡ እንደሆነ የአካባቢው ነዋሪዎች አመልክተዋል።
የራያ ቆቦ ካሉት ቀበሌ 05 እና 042 የሚባል ቀበሌ ከህዝቡ ዝም ብሎ ህብረተሰቡ ነቅሎ ቀበሌ ምን አይነት ህዝብ የለም ማለት ይቻላል። አሁን እዛ ነው እየተጓዳ ያለው አሁን ቆቦ ላይ እና የቆቦም ህዝብ አሁን ሰሞኑን ከህዝብ ብዛት አንጻር አካባቢያችን ያው ተጨናነቀ፣ ተፈናቃዮች ወደ ሌላ አካባቢ መንግስት ያስፍርልን ነው፣ ግን ያንን ደግሞ የሰማ የለም።
ሌላው የቆቦ ከተማ ነዋሪም ተፈናቃዮች በከፍተኛ ሁኔታ ወደ ከተማዋ እየገቡ መሆኑን ጠቁመው ከትግራይ ክልልም ተፈናቃዮች ወደ አካባቢው መግባት መጀመራቸውን አስረድተዋል።
ትምህርት ቤቶች ላይ ሰፍሮ ራሱ ትምህርት ቤቶች እስካሁን ያልጀመሩ ሁለት ትምህርት ቤቶች አሉ እና ተጽዕኖ ፈጥረዋል። ራሱ ተማሪዎች እንዳይማሩ ሆነዋል። ራሱ ከመሀል ትግራይ ራሱ እየመጣ ነው። ከመቀሌ በብዛት እየመጡ ነው። ማቀሰውም አግኝቻለሁ። እስከ ሽሬ ድረስ እየመጡ አካባቢ ያለው ኑሮ ጫና ምኑ እንደገና ወታደር ሆኑ ይሏቸዋል። ከዚህ ከዚህ በመሸሽ
ጎለሻ ከተባለ አካባቢ ከሳምንት በፊት ተፈናቅለው ቆቦ የሚገኙ አንድ ተፈናቃይ እስካሁን ምንም የተደረገላቸው ድጋፍ እንደሌለ አስረድተዋል።
የኛ ህብረተሰብ ያው ከሳምንት በላይ ሆኖታል መፈናቀል ከጀመረ። አሁንም እዛ መጠለያ ላይ ያለ ምንም ነገር አንድ ነገር የደረሰው ነገር የለም። ምንም ነገር የለም። ህብረተሰቡ አሁን በጉዞ ላይ ነው ያለው፣ እየመጣ ነው። ግን የተሰጠ ነገር እስካሁን ድረስ የለም። ህብረተሰቡ ዝም ብሎ ያው ሜዳ ላይ ነው። የሆነ የምናርፍበት ቦታ እንኳን ራሱ አልተሰጠንም። መጠለያ ካምፓችን ይህን ትምህርት ቤት ይባላል።
የቆቦ ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ተስፋዬ ሞላ ከትግራይ ክልል ጭምር ከፍተኛ ቁጥር ያለው ተፈናቃይ ወደ አካባቢው ቢደርስም ካለው ቁጥር አንጻር ድጋፉ በቂ አይደለም ነው ያሉት።
ከራያ አላማጣና ከአላማጣ ከተማ ከጨርጨር ባለ አካባቢ ነው። ከትግራይ የተለያዩ ከተሞችና አካባቢዎች የተወሰኑ ተፈናቃዮች እየመጡ ነው። እርዳታ የተወሰነ ጅምሮች አሉ። ነገር ግን ካለው ተፈናቃይ አኳያ ገና ነው። በጣም በርካታ ተፈናቃዮች ሰሞኑን እየገቡ ነው ያሉት። ትምህርት ቤቶች ላይ ናቸው ያሉትኝ። ተማሪዎችም ወደ ትምህርት ቤት ያልገቡባቸውና ያልተጀመሩ ትምህርት ቤቶች አሉ። እንደ መጠለያ ሆነው እያገለገሉ ቅርብ ጊዜ ከከተማ ወጣ ባለ አካባቢ ላይ ድንኳኖችን ሰርቶ ወደዛ ለመውሰድ እንቅስቃሴዎች አሉ።
ከ56 ሺህ በላይ ተፈናቃዮች በተለያዩ አቅጣጫዎች ወደ ቆቦ መግባታቸውን የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ተናግረዋል።
ተፈናቃያችን እየመጣ ያለው በአምስት አቅጣጫ ነው። አንደኛ አለማጣ ባላ፣ አለማጣ ዙሪያ እንዲሁም አለማጣ ከተማው ላይ ማለት ነው። ሶስቱ ቦታ። ሌላ የራያ ቆቦ ስድስት ቀበሌዎች፣ ከዛ ውጭ ከአክሱምና መሀል መቀሌ ነው እየመጣ ያለው ተፈናቃዩ። አሁን ባለው ሁኔታ ከ56,000 በላይ ነው አሁን የሰው ኃይል ያለው። ይህ ኃይል ያለው ያው ቆቦ ላይ ነው።
ከሰሞኑ በየቀኑ ወደ ከተማዋ 5000 ተፈናቃዮች እየገቡ ከተማዋን በማጨናነቃቸው ወደ ሌላ ቦታ ለማስፈር ስራዎች መጀመራቸውንም አቶ አለሙ ገልጸዋል።
ለጸጥታውም ለሰላሙም ቦታ shift መደረግ አለበት የሚል የተቀመጠ አቅጣጫ አለ። እዚህ ማስፈሪያ ቦታ የመለየት ስራ ነው እየተሰራ ያለው። አሁን ባለው ሁኔታ ወደ ጃራ አካባቢ ነው ቦታ የመረጥነው። እዛ ላይ አሁን resource ኦችን የማስገባት ስራ እየተሰራ ነው። አሁን ከነገ ጀምሮ ህዝቡን የማጓጓዝ ስራ እንሰራለን ብለን ነው እያሰብን ያለ ነው። ፌዴራልና የክልሉ አደጋ መከላከል resource እንዳስገባልን በዝርዝር ጠይቁ ብሏል። እኛም አሁን በዝርዝር ላይ ጨርሰን ለክልልም ለፌዴራል ማሳውቀናል። ድንኳኑ አሁን በመጓጓዝ ላይ ነው ያለው። ግን አሁንም ከ5,000 ከ6,000 በላይ ነው በቀን ሰው እየገባ ያለው። ዞሮ እንጀምረውና እንግዲህ የአቅማችንን ያህል እንሄዳለን የሚል ነው።
ከትግራይ ተፈናቀሉ የተባሉ ወገኖችን በስልክ ለማግኘትና አስተያየታቸውን ለማካተት ካለፈው ሰኞ ጀምሮ ያደረግኩት ተደጋጋሚ ጥረት አልተሳካም። በአማራ ክልል በተለያዩ ክልሎች በተፈጠሩ ግጭቶች ምክንያት ከ900 ሺህ በላይ ተፈናቃዮች በክልሉ ሲገኙ፣ በቅርቡ ከነበረው ጦርነት ጋር በተያያዘ በተፈጠረ ቀውስ ደግሞ ከ11 ሚሊዮን በላይ የክልሉ ነዋሪዎች ለችግር የተዳረጉ መሆናቸውን የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አስታውቋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በአፋር ክልል የህወሓት ተዋጊዎች በገቡባቸው የዞን 2-5 ወረዳዎች ውስጥ በየዕለቱ ይካሄዳል በተባለው ጦርነት የዜጎች መፈናቀል መቀጠሉ ተነገረ። አስተያየታቸውን ለዶይቼ ቬለ የሰጡ የክልሉ ዞን 2-3 ወረዳዎች ተፈናቃዮች በአካባቢው በየዕለቱ የጦርነቱ ዳፋ የሚያፈናቅላቸው ዜጎች ህይወት አደጋ ላይ ነው ብለዋልም። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ ልኮልናል።
አሊ ሁሴን ከአፋር ክልል ዞን 2 አባላ ወረዳ ሰሜናዊ ቀበሌ አካባቢ ተፈናቅለው በተለያዩ ፈተናዎች የታጀቡ ጉዞ ካደረገ በኋላ ትናንት አፍዴራ መድረሱን ይናገራል። አሊ የተፈናቀለበት የወረዳው ሰሜናዊ ክፍል ሶስት ቀበሌያት እስካሁን ውጊያ እየተካሄደባቸው ቢሆንም ቀሪው የአባላ ወረዳ ቀበሌያት በህወሓት ሰራዊት ቁጥጥር ስር እንደሚገኙም ያወሳል።
ከፍተኛ ውጊያና ጦርነት ያለበት ሶስት ቀበሌዎች አሉ። ከዛ ነው ተፈናቅዬ እንትን ያልኩኝ። ወደ አባላ በኩል የሚቀረው ቀበሌ ጉቤ ይባላል። ሁለተኛ ወሰማ፣ ከዛ ወደ ሰሜን በኩል ስንሄድ ደግሞ አዲከሎ ወደ 10 ኪሎ ሜትር የሚራራቁ ሶስት ቀበሌዎች ናቸው። አሁን ጦርነት ከተከፈተበት ጀምሮ አሁን ባለንበት ሰዓት ምንም አይነት ውጊያ ያልቆመበትና ህዝቡ በጣም ከፍተኛ ችግር ላይ ያለበት ሁኔታዎች ናቸው ያሉት።
በእነዚህ የጦርነት ቀጣና ባላቸው አካባቢዎች ደም አፋሳሽ ጦርነትና ንብረት አውዳሚ ድርጊቶች ይስተዋላሉ የሚሉ ተፈናቃዩ በየጊዜው ከ40 እስከ 50 ኪሎ ሜትር የሚደርሱ ርቀቶችን እየተጓዙ ቁስለኞችን እንደሚያወጡ አክሏል። ትራንስፖርት ጨምሮ ማንኛውም አይነት ማህበራዊ መገልገያዎችም በእነዚህ አካባቢዎች አለመኖራቸው የህዝቡን ሰቆቃ ማስቀጠሉንም አስተያየት ሰጪው ያነሳል።
Still አሁን አብዓላ ወረዳ ወደ ሰሜን በኩል ያሉት ቀበሌዎች የተቆጣጠሩበትን ቦታዎች አሉ። ግን እዛ ያሉት ማህበረሰቦች እስካሁን እየተዋጉ ነው ያሉት። ከዛም አልወጡም። ሶስት ቀበሌዎች ሙሉ በሙሉ አልተቆጣጠሩም። የተፈናቀሉት እርዳታ ያላገኘበት ቦታዎች ናቸው እና እዛ ያሉት በጣም ከሌላ ቦታ ለየት ያለ ከአብዓላ በኩል ሲገባ የነበረውን መንገድ በአብዓላ ተዘግተዋል። ከበራህሌ ደግሞ ሲገባ የነበረውን መንገድ በበራህሌ ስለተዘጋ ከአብዓላና በራህሌ መካከል የሚገኙ ሶስት ቀበሌዎች ናቸው እና በየትም በኩል መንገድ የሚባል ነገር የለም። ወታደር ልናስገባ ቢባል የሚገባበት ቦታ የለም። እርዳታም የሚገባበት ቦታ የለም። በጣም ደም አፋሳሽ እና ከፍተኛ ውድመት የደረሰበት ጦርነት ነው። እዛ የነበሩት ሰዎች ንብረታቸውን እንዳለ ወድሞባቸዋል። የተቆጣጠሩት አካባቢዎች ያሉ ቤቶች ደግሞ ለምሳሌ አሁን ከፊል እያየን የሚቃጠሉ ቤቶች አሉ። አሁን በ5 ኪሎ ሜትር ምናምን ርቀት እኛ ጋብ ብለን ማለት ነው።
ሌላው ከኮኖባ ወረዳ ተፈናቅሎ አፍዴራ መጠለያ መድረሱን የሚገልጸው ተፈናቃይ ዳውድ እብራሂም በበኩሉ በየዕለቱ በማያባራው ጦርነት የሚፈናቀሉ ዜጎች በመንገድ ላይ ጭምር የህይወትን ዋጋ ይከፍላሉ ይላል።
እውነት ለመናገር አሁን አፋር ዞን 2 ላይ ያለው ሁኔታ በቃላት ለመግለጽ በጣም የሚከብዱ ናቸው። ህጻናቶች፣ ሴቶች፣ አዛውንቶች አለ።
የዞን 2 ረብቲ ወረዳ ተፈናቃይ የሆነው መሐመድ ኑር ኡስማን ደግሞ ለወራት በዞኑ አምስት ወረዳዎች በቀጠለው ጦርነት በየዕለቱ የሚፈናቀሉ ዜጎችና ሰቆቃቸውን ከመጨመር ሌላ የተገኘለት አንዳችም እልባት የለም ብሏል።
በሰሜን አፋር ላይ ጦርነቱ ከግማሽ ሚሊዮን በላይ ህዝብ ከቤት ንብረታቸው እንደተፈናቀለ እና እየተሰቃዩ መሆኑን በተደጋጋሚ ይነጋገር ነበር። ደግሞም ይህንን የንብረት ውድሚያና የህይወት ክስተት ያስከተለው ጦርነት ችግሩ በአካባቢው ላይ ያለውን ችግር ያክል ትኩረት አለመሰጠቱ በጣም ግራሚ የሆነ ነገር ነው። ይህንንም በፌዴራል መንግስትም ሆነ ክልል መንግስት ደግሞ አቅሙን ባማከለ መልኩ ለህዝብ የሰጠው የሆነ ትኩረት የለም። በተለይ በራህሌ ከባድ የሆነ የተኩስ ልውውጥ እንደቀጠለ ነው። ኮነባም በተለያዩ ቀበሌዎች ላይ ተኩሱም እንደቀጠለ ነው ማለት ነው ያለው። በየአካባቢው እንደተፈናቀለ ነው ያለው ማለት ነው። ያለምንም ጥላ በበረሃው እየተሰደደ ነው ያለው።
እንደ ተፈናቃዮቹ አስተያየት አፍዴራን ጨምሮ የተሻለ ሰላም ወዳለባቸው አካባቢዎች የተሸሸጉ በመቶ ሺዎች የሚቆጠሩ ዜጎች ከቁጥራቸው መብዛት የተነሳ በቂ የእርዳታ አቅርቦት ማግኘት እንደማይችሉና ብርቱ ፈተናም እንደሚያስተናግዱ አውግተውናል። የአፋር ክልል ባለስልጣናት በተለይም የአደጋ ስጋት ስራ አመራር ቢሮ ኃላፊ አቶ መሐመድ ሁሴን፣ የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ኮሎይታና ሌሎች የክልሉ ጸጥታ አስተዳደር ባለስልጣናት ጋር ደውለን ተጨማሪ መረጃ ለማግኘት ያደረግነው ጥረት ለዛሬ አልተሳካም። ይሁንና ባለፈው ሳምንት መጨረሻ ከዶቼ ቬለ ጋር ስለ ጉዳዩ ቃለ ምልልስ ያደረጉት የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መንግስታቸው በአፋር እየተካሄደ ያለውን ሰብአዊ ቀውስ ትኩረት እንዳልነፈገውና የተለያዩ ድጋፎችን እንደሚያደርግ አብራርተውልን ነበር። በአፋር ክልል በጥር ወር አጋማሽ ህወሓት አባላ በሚባል የአፋር ዞን 2 ወረዳን ጨምሮ ረብቲ፣ መጋሌ፣ ኮኖባና በራህሌ በሚባሉ አምስት ወረዳዎች ባስፋፋው ጦርነት በመቶ ሺዎች የሚቆጠሩ ዜጎች ከቀያቸው መፈናቀላቸውን የአፋር ክልል ባለስልጣናትና የሰብአዊ መብት ተሟጋቾች በተደጋጋሚ መግለጻቸውም አይዘነጋም። የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ቢሮ ባለፈው ሳምንት መጨረሻ ባወጣው ሪፖርት እንዳመለከተውም በአፋር ክልል ቀጥለዋል ባለው ጦርነት በየጊዜው የሚፈናቀሉ ሰዎች መጨመራቸውንና የሰብአዊ እርዳታ ሁኔታዎች ፈታኝና ውስብስብ ማድረጉን መግለጹም ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በአማራ ክልል ዋግምራ ብሔረሰብ አስተዳደር የተወሰኑ ወረዳዎች ከህወሓት ሙሉ በሙሉ ነፃ ባይሆኑም በሌሎች አካባቢዎች ትምህርት መጀመሩ የትምህርት ባለሙያዎችና ተማሪዎች ተናግረዋል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ አለው።
የዋግምራ ብሔረሰብ አስተዳደር የትምህርት ተደራሽነታቸው ዝቅተኛ ከሆኑ የአማራ ክልል አካባቢዎች አንዱ ነው። በጦርነቱ በርካታ ወራትን ያሳለፈ አካባቢ መሆኑ ደግሞ የትምህርት ሂደቱን የባሰ ጎድቶት እንደቆየ በአማራ ክልል የዋግምራ ብሔረሰብ አስተዳደር የትምህርት መምሪያ ኃላፊ አቶ ሰይፉ ሞገስ ለዶይቼ ቬለ ተናግረዋል።
የትምህርት ተቋማትን በተለይ ትልቅ ጉዳት አድርሶባቸዋል። ዋግ ውስጥ የግል ሁለት ትምህርት ቤቶችን ጨምሮ 273 አንደኛ ደረጃ ትምህርት ቤቶች አሉንና ከዛ ውስጥ 175ቱ ከፍተኛ የሚባል ጉዳት ነው የደረሰባቸው። 61 የሚሆኑት መካከለኛ ጉዳት ደርሶባቸዋል። 37ቱ ደግሞ ዝቅተኛ ነው። ከሁለተኛ ደረጃ ትምህርት አንጻር ስናየው 24 ሁለተኛ ደረጃ ትምህርት ቤቶች አሉን። ከዛ ውስጥ 20ው ከፍተኛ ጉዳት ነው የደረሰባቸው፣ አራቱ መካከለኛ ጉዳት ደርሶባቸዋል።
በዋግምራ ብሔረሰብ አስተዳደር የዋግ ስዩም አድማስ ወሰን አጠቃላይ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር አቶ ወርቅዬ ወዳጀ እንደሚሉት ትምህርት ቢጀመርም ብዙ ጉድለቶች አሉ።
የትምህርት ተቋማት በጣም ነው የወደሙት።
በባዶ ነው የጀመርነው። ያው ስንጀምር ጀምሯል፣ ትክክል ነው። አጠቃላይ ግን ትምህርት ቤቶቹ በባዶ ነው የጀመሩት። መጽሐፉም የለም። እንደው ትንሽ እንትን የሚባለው ግብዓት መጽሐፍ ነው። እነ ኮምፒውተር እነ ፕላዛ ምንም የለም። የግድ መማር ስለነበረባቸው በባዶም ቢሆን እንዲጀመር ተደርጓል።
እንደ አቶ ወርቅዬ በህወሓት ቁጥጥር ስር ካሉ የጻግብጂና አበርገሌ እንደዚሁም ስጋት ካለባቸው የሰቆጣና ዝቋላ ወረዳዎች ጥቂት ቀበሌዎች የተፈናቀሉ ተማሪዎች በትምህርት ቤቱ እየተማሩ በመሆኑ የክፍሎች መጨናነቅም ተፈጥሯል ነው ያሉት።
ተማሪዎቹ መጥተዋል። አጋጣሚ ሆኖ ደግሞ አሁን በዚህ በአበርገሌ በኩል አሁንም ያልተለቀቁ ቦታዎች አሉ። የእነሱ አካባቢዎች ሁሉ ተፈናቅለው እዚህ ነው ገብተው ያለው። እነሱ ቁጥር ሁሉ ያው አጨናንቆ አጋጣሚ ሆኖ እንግዲህ እነሱንም ስለተቀበል ቁጥሩ እስከ 80 ገብቷል። አንድ class 40 ነው የሚለው ስታንዳርዱ፣ ከ80 ገብቷል።
የትምህርት ቤቱ መምህር መንግስቱ አረጋ በርካታ ጉድለቶች ቢኖሩም ትምህርት በተሻለ ሁኔታ እየተሰጠ እንደሆነ አመልክተዋል።
መምህራኖች ያው ማስተማር ያለባቸውን እየተዘጋጁ ከአቅምም በላይ ቢሆን ያው እያስተማሩ ነው ያሉት እና መማር ማስተማሩ ጥሩ ነው። እኛ ጋር library ተማሪዎች ገብተው እየተጠቀሙ ነው ያሉት። የተወሰዱ አንዳንድ መጽሐፎችም አሉ። ያው በነበረው የጸጥታ ችግር ለእኔ የምገባባቸው class ኦች ለምሳሌ ያክል ማለት ነው በርካታ ተማሪዎች ከጻግብጂ የመጡ አሉ፣ እዚሁም ከአበርገሌ የመጡ አሉ። በደንብ እየተማሩ ነው። እኛ ጋር የተሻለ ነው።
የብሔረሰብ አስተዳደሩ የትምህርት መምሪያ ኃላፊ አቶ ሰይፉ ሞገስ ነፃ ያልወጡ የብሔረሰብ አስተዳደሩ አካባቢዎች ቢኖሩም ትምህርት ማስጀመር መቻሉን ነው የሚያስረዱት።
ባለው አቅም ባለው resource ትምህርት አስጀምረናል። ነፃ ባልወጡ አካባቢዎች ካለው የጸጥታ ችግር አንጻር ትምህርት መጀመር አይችልም። በዛም ምክንያት የዛ አካባቢ ተማሪዎች ተፈናቅለም ሊሆን ይችላል በራሳቸው መንገድ እዛው ሰቆጣ ላይ ባሉ ትምህርት ቤቶች እንዲማሩ ማድረግ ችለናል። አበርገሌ ወረዳ መጥተው የሚማሩ ልጆች አሉ። የአበርገሌን data ገና እየሰበሰብን ነው። ጻግብጂ ላይ ስንሄድ ወደ 693 አካባቢ ተማሪዎች መጥተው ሰቆጣ ላይ እየተማሩ ነው ያሉት ማለት ነው። ያልተያዙም ቢሆን ስጋት ስላለ ትምህርት በስርዓቱ ያልተጀመረባቸው በተለይ ዝቋላ አካባቢ ወደ 12 አንደኛ ደረጃ ትምህርት ቤቶች አሉ። ሰቆጣ ዙሪያ ላይ ወደ 10 አካባቢ ያለው ሁኔታ ይሄን ይመስላል።
በሰቆጣ ከተማ ከሚገኙ ትምህርት ቤቶች መካከል በአንዱ ትምህርቱን የሚከታተለው የዘጠነኛ ክፍል ተማሪ ዳዊት አበበ የቤተ መጻሕፍት፣ የቤተ ሙከራና የመጻሕፍት እጥረት ባለበት ሁኔታ ትምህርት መጀመሩን ተናግሯል።
ምንም አቅርቦት የለም። ቤተ መጽሐፍት መጽሐፎች ራሱ የ library any materials ራሱ ምንም ግብአት የለንም። ሌላም ደግሞ በአሳለፍነው ችግር ምክንያት የትምህርት ጫና በዝቶብናል። ከሌላ መጥቶ የሚማሩ ተፈናቃዮችም አሉ። የ class ጥበትም አለ በሰፊ ሁኔታ። አንድ class 80 ተማሪዎች ነው እየተማሩ የሚገኙት። የመጽሐፍትና ላብራቶሪ እቃ አቅርቦት ምንም ስለሌለ።
10ኛ ክፍል እንደሆነች የነገረችን ሄለን ተገኘ በጦርነቱ ወቅት ወደ ኮምቦልቻ ከዚያም ባህር ዳር በመምጣት ጊዜዋን ማሳለፏን አስታውሳ በቅርቡ ትምህርት ብትጀምርም የፕላዝማና ሌሎች መሰረታዊ የትምህርት መረጃ ቁሳቁሶች ያልተሟሉ ናቸው ብላለች። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ የምሽቱን የዜና መጽሔታችንን እዚህ ላይ ያጠናቀቅን። የፊታችን እሁድ የምናስደምጠውን የውይይት ጽንሰ ሀሳብ ደግሞ ላስተዋውቃችሁ። የመሰረታዊ የፍጆታ እቃዎች መወደድ አብዛኛው ኢትዮጵያዊ የየዕለት ኑሮውን ለመግፋት እንዳስቸገረው ይነገራል። ከከተማ ገጠር ሳይሉ የኑሮ ውድነቱ ያላንኳኳበት ስፍራ እንደሌለም ነው የተመለከተው። አንዳንድ የሀገሪቱ አካባቢዎች ላይም ብርቱ የረሃብ ስጋት እንዳለ በተደጋጋሚ ተዘግቧል። መንግስት አደጋዎቹን ለመቀነስ ጥረት እያደረገ በጥናት የተደገፉ የሚላቸውን የመፍትሄ አቅጣጫዎችንም እያቀረበ እንደሆነ ነው የሚገልጸው። በሌላ በኩል መንግስት ሀገሪቷ ላይ እድገት እየተመዘገበ ነው ሲልም ይደመጣል። ሌሎችም ተቋማትም የሀገሪቱ ኢኮኖሚ እያደገ መሆኑን ነው የሚዘግቡት። ይህ በእንዲህ እንዳለ አብዛኛው ነዋሪ ዛሬም እንዳምና ካቻምናው በየአቅጣጫው የኑሮ ውድነቱ እያንገላታው፣ የኑሮ ቀንበሩ እየከበደው ነው። ለመሆኑ የኑሮ ውድነቱ በኢትዮጵያ ምን መልክ ይዟል? የሳምንቱ እንወያይ መሰናዶ ርዕሰ ጉዳያችን ነው። በእውነት በውይይቱ ከተነሱ ሀሳቦች ጥቂቱን ነው።
ከፍተኛ የኢኮኖሚ ችግር ህዝቡን በአዲስ አበባ ላይ ብቻ ስለሚባል ነው እንጂ በአራቱም ማዕዘን ህዝቡ በጣም በአደገኛ የችግር ውስጥ ነው ተዘፍቆ ያለው።
አሁን ላለው የኑሮ ውድነት በተለይ የሸቀጦች ዋጋ መናር ጋር ተያይዞ መንግስት እየወሰደ ያላቸው እርምጃዎች አሉ። የፍላጎትና የአቅርቦት አለመጣጣም ነው በዋናነት እዚህ ላይ የሚታየው።
ብዙዎችም የኢኮኖሚክስ ተመራማሪዎች ከዚህ ቀደም ብሎ ባለ ጊዜ ይከራከሩ የነበረውና የታወቀው ነገር የዋጋ ውድነት የገንዘብ ፖሊሲ መክሸፍ ነው። የገንዘብ ፖሊሲ ውድቀት ነው። ዋናው ይሄ ነው።
አሁን ግን ጭራሽ ዘይት 1100 ብር እስከሚገባ የደረሰበት፣ የሀገሪቱ የመጀመሪያ የደሞዝ ጣሪያ 1000 ብር በሆነበት ሀገር በእንዴት ተብሎ መኖር እንደሚቻል እንግዲህ አይገባኝም።
ከመሰረታዊ ሸቀጦች ዘይትን እንደ ምሳሌ ማንሳት ይቻላል። ዘይት እንግዲህ የ supply ወይም ደግሞ የአቅርቦት እጥረት ይኖረዋል። የአቅርቦት እጥረት በመኖሩ ከፍተኛ የዋጋ ጭማሪ የሚያስከትል ይሆናል።
ዘይት አጠረ። አሁን የዘይት issue እንዳንድ issue ሆኖ ከውጭ በፍራንኮ ቫሎታ የሚምጣ ምናምን ተብሎ ተፈቀደ። ግን በፍራንኮ ቫሎታ የሚያስመጣው የተወሰነ ሰው አይደለም እንዴ? ይሄንን አሁን ሚኒስትር ዴታውም ሆኑ ሌሎች የሚያውቁት ይመስለኛል። የተወሰኑ ሰዎች ብቻ እንዲያመጡት ነው የተደረገው።
በቅርቡ በተለያዩ መጋዘኖች በየሀገሩ ያ ሁሉ ዘይትና የተለያዩ ጥሬ እቃዎች ተከማችቶ ተያዙ ተብሎ ይታያል። ይሄ ሁሉ ሲሆን የመንግስት የጸጥታ ስርዓት ምንድን ነው?
ሰዶ በማሳደድ ወይም ደግሞ store ኦችን እየፈተሹ በፖሊስ፣ በኃይል፣ በአስተዳደራዊ እርምጃ ሳይሆን በአጠቃላይ ሸማቹን ጠያቂ ሸማች፣ ጠያቂ ማህበረሰብ እንዲሆን፣ challenge የሚያደርግ ሸማች እንዲሆን ለማድረግ ስራዎች ይሰራሉ።
ይህንን መቆጣጠር መንግስት አልቻለም እስካሁን ድረስ። ህዝቡ ግን መንግስትን ወጥሮ መያዝ አለበት። ወጥሮ መያዝ ማለት ምንድን ነው? ኃላፊነቱን እንዲወጣ መጠየቅ ማለት ነው።
ሙሉ ውይይቱን ማንተጋፍቶት ስለሺ መርቶታል። እሁድ ከዜና ቀጥሎ ይቀርባል። እንድትከታተሉት ከወዲሁ እንጋብዛለን። አድማጮች፣ አጠር ባለ ሙዚቃ ወደ ሁለተኛው ክፍል ስርጭት እንለፍ። አሁን መልካም ቆይታ። ዶቸ ቨለ ነው። ከምሽቱ 1 ሰዓት ከ35 ይላል ኢትዮጵያ ላይ። ወደ ሳምንታዊው ከወጣቶች ዓለም ነው የምናልፈው። የኮሮና ወረርሽኝ የብዙ ሰዎችን ሕይወት አመሰቃቅሏል። በተለይ ደግሞ በበሽታው ለብዙዎች እንግዳ በነበረበት ሰዓት። በዚያን ወቅት አንድ ተማሪ የገጠመውን ችግር ዘርዝሮ ይቅርታ ለዶይቼ ቬለ DW ጽፏል። መልእክቱም በአድማጮች ማህደር ዝግጅት ይቀርብበታል። ብሶቱን ለመናገርና ምናልባትም ከሚመለከተው አካል አንድ መፍትሄ አገኝ ይሆናል ያለው ይህ ወጣት በእርግጥም መፍትሄ ያገኛል። መፍትሄ ያገኘው ግን ፍጹም ከማያውቀው ሰው ነበረ። የህይወት ገጠመኙን ሊያካፍለን የዛሬው የወጣቶች ዓለም ዝግጅት እንግዳ አድርገነዋል። ለዝግጅቱ ልደት አበበ።
የወጣቶች ዓለም።
ኢብራሂም ሙሐመድ ዛሬ የ23 ዓመት ወጣት ነው። ተወልዶ ያደገው ምስራቅ ወለጋ ውስጥ ሲሆን የከፍተኛ ደረጃ ትምህርቱን የተከታተለው ወሎ ዩኒቨርሲቲ ውስጥ ነው። ወጣቱ የአምስተኛ ዓመት የ mechanical engineering ተማሪ ሳለ ትልቅ ፈተና ይገጥመዋል። ወቅቱ የኮሮና ወረርሽኝ ኢትዮጵያ ውስጥ የገባበት ነው። የትምህርት ተቋሙ እሱንና ሌሎች ተማሪዎችን እስከ አዲስ አበባ ድረስ ይሸኛል። ኢብራሂም ግን ወደ ወለጋ ቀጥሎ መጓዝ ባለመቻሉና አዲስ አበባ ውስጥ መቆያ ስላልነበረው የዛን ዕለት ወደ ኮምቦልቻ ይመለሳል።
በጣም ማለት አልሆነ ነገር ውስጥ ነው የገባሁት። ምንም በኪሴ ገንዘብ አልነበረም። ወደ ቤተሰብ ደውሌ ብር አስገቡልኝ ለማለት ቤተሰብ ጋር ኔትወርክ አልነበረም እና ያለው ነገር በጣም አስቸጋሪና ፈታኝ ነበረ። ከዛ ምንድነው ያደረኩት? ቀጥታ ግቢ ገባሁና የዩኒቨርሲቲውን ዲን አገኘኋቸው እና የዲሲፕሊን ፕሬዚዳንቱን አግኝቻቸው እነሱን ይህንን ጉዳይን ሳወያያቸው ምንም አንረዳህም ነው ያሉ። ከዛ እኔ ምንም አማራጭ አጣሁኝ። ብዙ የማውቀው ሰው አልነበረም። እዛም ያው ተወልጄ ያደግኩ ወለጋ ስለነበር እንደ አጋጣሚ የሆነ ጓደኛ ተከራይቶ የሚኖር ነበረ። የባቲ ልጅ ነው። ባቲና ኮምቦልቻ ብዙ አይራራቁ እና እሱ ጋር ነው የደወልኩት። ኮምቦልቻ ቤት ተከራይቶ የቤት ኪራዩ ስላላለቀ ሳይጨርስ ነው የወጣውና እዛች እንዲገባ ፈቀደልኝ። ደውሎ ከቤተሰቦች ጋር አገናኘኝ፣ ከቤቱ ባለቤቶች ጋር ማለት ነው። ከዛ ምንድነው ያደረኩት? እዛ የተቀመጥ በጣም ሲቸግረኝ በእናንተ ይህንን እንትን ጻፍኩኝ።
እሱም ይህንን ብሶቱን ዘርዝሮ ለዶይቼ ቬለ DW ይጽፋል። መልእክቱም አየር ላይ ይውላል።
የሚረዳኝ ሰው አገኛለሁ ምናምን ብዬ አልነበረም። ምናልባት የመንግስት አካልም ሰምቶልኝ የዩኒቨርሲቲው በራሱ ወጪ ወይም በራሱ ትራንስፖርት ወደ ሀገር የሚያደርስብኝን ሁኔታ ያመቻችልኛል ከማለት ከፌዴራል አካል ምናምን ይደርስልኝ ከማለት አንጻር ነበር። ግን ፈጣሪ እንደዛ አይነት ነገር ሲያመጣ ደግሞ በጣም ተገረምኩኝ ማለት ነው።
ኢብራሂም መልሶ ለዶይቼ ቬለ እስኪጽፍ 2 ዓመታት ገደማ ተቆጥሯል። እሱም ያለፈውን እያስታወሰ የሆነውን ገለጸልን። ነገሮች ተገጣጠሙና እኔ የጻፍኳት ጽሁፍ በእናንተ ዝግጅት አማካኝነት አሜሪካን የሚኖር አንድ ሰው ጆሮ ገባች።
እሱም አይዞህ ባለህበት ተረጋጋ፣ ታሪክህን ሰምቻለሁ፣ አካውንትህን ላክልኝ አለኝ። እየቀለደብኝ ቢመስለኝም እስኪ ጉዱን ልየው ብዬ ላኩለት ሲል ኢብራሂም ይቀጥላል።
ጆኒ ከአንድ 5 ቀን ምናምን በኋላ እስከ 10 ቀን ባለው ይመስለኛል ደወለልኝና ያው እንደጻፍኩላችሁ ደውሎልኝ ምንድነው ያለኝ፣ የት ነው ያለኸው ብሎ ሲጠይቀኝ እዛ ኮምቦልቻ እንዳለሁ ያለሁበትን ሁኔታ ሁሉም ነገር አስረዳሁት። ያው እውነት አልመሰለኝም ነበረ። ስልኩም የተለየ ስልክ ነው፣ ከአሜሪካ ነው ምናምን ሲለኝ አሜሪካ የማውቀውም ሰው የለኝም ነገር የለም፣ እውነት አልመሰለኝም። ያው በሌላ ቀን ትንሽ ቆይቶ ብር አስገባልኝ። ከዛ እውነት በጣም ተገረምኩኝ። እውነት ማለት ጭንቀቴን እስከሚያስረሳኝ ድረስ ነው እየተደሰትኩት ነበረ።
ገንዘቡን ካገኘህ በኋላ ምን አደረክ?
ወዲያው ገንዘቡን እንዳገኘው የተወሰነ እዛ ውስጥ በጣም እየተቸገርኩ ነበርና ቤተሰብ ጋርም ያው ብር ማስላክ አልቻልኩም። ትንሽ ከ15 ቀን በኋላ ምናምን እዛው የተወሰነ እየተጠቀምኩ ማለት ነው። አንዳንድ ነገሮችን ብዙም ያው በስራ ላይ አልዋለም ነበረ። ከቤት እንዳትወጡ ምናምን የሚባለው እየወጣን ዳቦ ምናምን እንገዛለን። አንዳንድ ነገሮችን እጠቀማለሁ። ሻይ ምናምን እንደዚህ ጥሩ ነገር አልበላም ነበር። ያው ከዛም በኋላ ምንድነው ያደረኩት፣ መኪኖች በግማሽ እንዲጭኑ ተፈቀደ። በግማሽ እንዲጭኑ ሲፈቀድ ወደ ራያ አካባቢ፣ ወልዲያ አካባቢ ጓደኞች ነበሩኝና እዛ ነው የሄድኩት። እኔ ቀጥታ እዛ ሄድኩኝ። እዛ ሄጄ በዛ ጆኒ በላከልኝ ብር ማለት ነው እነሱ ጋር አንድ 2 ቀን አድሬ በባህር ዳር ዙሬ ማለት ነው ቤተሰቦች ጋር ነው የገባሁት። ቤተሰቦች ጋር ተገናኘሁ እሱ በላከልኝ ብር ማለት ነው። ስልክም አንደዋወልም። በቃ በዛ በአካል ሄጄ ስንገናኝ ነው የተገናኘነው እንጂ የት እንዳለሁ አያውቁም። እኔም እነሱ ያሉበትን ሁኔታ አላውቅም ነበር። እዛ ከደረስኩ በኋላ ተገናኘን ከቤተሰብ ጋር ማለት ነው።
ለቅጽበት እንኳን አይቼውም አይቶኝም የማያውቀው ሰው ውለታ በዚህ አላበቃም የሚለው ኢብራሂም ይልቁንስ ይህ ሰው እስክመረቅ ድረስ እንደሚረዳኝና ከተመረቅኩ በኋላም ስራ እንደሚያስጀምረኝ ቃል ገባልኝ ይላል።
በዛ ኮሮና በጀመረበት አመት GC ነበርኩ፣ ተመራቂ ነበርኩ። ማለት 3 ወር አካባቢ ሲቀረን ነው ያ ነገር የተፈጠረው። ከዛም ቤተሰብ ጋር ቆይቼ በዛ መሀልም ጆኒ ይደውልልኝ ነበረ። አልፎ አልፎ ይደውልልኛል። ቤተሰብ ጋር ቆይቼ ትምህርት ሲጀመር 2013 ማለት ነው። 2012 ተመራቂ ነበርኩ። በኮሮና ምክንያት ያራዘምኩት የተራዘመብኝ ማለት ነው። ጥቅምት አካባቢ ሄጄ እዛው ትምህርቴን መማር ጀመርኩኝ። በዛ መካከልም ጆኒ ይረዳኝ ነበር አንዳንድ ነገሮች እሱም በቃ ይልክልኛል፣ በእኔ ነው እንትን የምትለው እያለ የተመረቅኩት ምናምን እሱ በሚልክልኝ ነበር። ይሄ ሁሉ ሲሆን አንተዋወቅም፣ በአካልም ተያይተን አናውቅም፣ በድምጽ ብቻ ነው እንጂ ከጆኒ ጋር ማለት ነው። እንደውም ምንድነው ያልኩት የሆነ ጊዜ ሲደውልልኝ እኔ በ text ም በምንም እኔ አንተን በአካል እስከማይ ድረስ በጣም አጥብቄ ጸልያለሁ ነበር ያልኩት። እና ፈጣሪ ብሎም ተመርቄ አንድ 2 ወር ምናምን እንደተቀመጥኩ ነው መሰል ወደዚህ ነው እዛ አዲስ አበባ ላይ ተገናኘን በአካል ማለት ነው።
የኢብራሂም የክፉ ቀን ደራሽ ጆኒ አባተ ይባላል። ኢብራሂምን ለመርዳት የወሰነበትን ምክንያትና አጋጣሚ ሲያስታውስ ደስ እያለው ነው።
እንደ አጋጣሚ ያ ኮቪድ ነበርና እዛ ቁጭ ብለን እያየን ነበር ቤት ውስጥ እና በኮቪድ መውጣት አልቻልንም። Was like እና we were listening የእናንተን ብዙ ጊዜ እንሰማለን ሁሉ ጊዜ እና ስሰማው በቃ ልቤን በጣም can you imagine አንድ ሰው ውጪ የሚረዳው ሰው የለም ምን የለም ቤት መግቢያ አጥቶ በቃ በጣም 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 እንትን አደረገኝ ሰማኝ በቃ እና I can at least I can do something።
እንግዲህ ያንተ ድጋፍ ለሱ ትልቅ እርዳታ ነበረ በወቅቱ። ከዛም ባለፈ ደግሞ ስራ እንዳስቀጠርከው ሁሉ ይናገራልና እስቲ ስለሱ ትንሽ ንገረኝ።
What happened የልክ ኮቪዱ ትንሽ እንዳተመለሱ ተባሉ። ልጁ ደግሞ ትምህርቱን እንዲያቆም አልፈለኩም። ይሄ ልጅ I can imagine ሊመረቅ ነው። Can you imagine ትምህርት ቤት ሊመረቅ 2 ወር ነው something የቀረው ልጅ ነው። ተመልሶ no ይሄ ነገርማ መሆን የለበትም he has to ይሄ I keep helping him እና በፍጹም ትምህርት መጨረስ አለበት አልኩት። በቃ በጣም ደስ አለው። የጻፈው ግን ልቤን ነካኝ። በቃ በጣም እኔ ራሴ በጣም የሚያሳዝን በቃ እንትን text ያደረገልኝ ከሁሉ በላይ በቃ በጣም እንትን ያደረገኝ በጣም። ከዛ ከዚህ ወደ ኢትዮጵያ ሄድኩኝ። At least በኮቪዱም በጣም ያስጠላ ነበር እና እዛ እህቴም አለች እዛ እዛ ስራ አላት፣ ድርጅት አላት፣ ትልቅ ድርጅት። እኔም እዛ እነሱ ጋር መርዳት ጀመርኩ። እነሱ እዛ እየሰራው ይሻላል ብዬ ልርዳቸው ብዬ ትንሽ ጊዜንም እዛ አሳለፍኩኝ። እንደ አጋጣሚ ሆኖ ስናይ በጣም ያስፈልግ ነበር፣ የሆነ የእሱን የሚፈልግ engineering የሚፈልግ ስራ አለ እኛ ጋር። Mechanical engineering ጥሩ እንትን ላይ ነው እና እኛ ጋር ድርጅቱ ደግሞ በጣም ይፈልጋል እንደዛ አይነት። እና ለእሱ that was a very good opportunity for him እና ስራው እዛ እኛ ጋር ገባ። በጣም ታማኝ ያለው ልነግርሽ አልችልም። እሱ በቃ ልነግርሽ አልችልም። ድርጅቱ እንዴት እንደያዘው ልነግርሽ አልችልም።
ጥሩ ነገር በማድረግ ጥሩ ነገር ይገኛል የሚለው ጆኒ በኮሮና ጊዜ ሌሎች እርዳታ የሚሹ ሰዎችን እንደረዳና ጊዜው ከባድ እንደነበርም ይናገራል።
የማያልፍ የለም መቼም፣ እግዚአብሔር መቼም በጣም ይገርማል። ብዙ ምኑም ልንገርሽ እኮ it was so horrible, ብዙ so many things happened and I was so fortunate። እግዚአብሔር ችለሽ ደግሞ መርዳት ትልቅ ነገር ነው። እሱ ነው ዋናው።
አሁን በመካኒክነት ተቀጥሮ እየሰራ የሚገኘው ኢብራሂም ውለታ ዋሉልኝ ያላቸውን የዶቼ ቬለ ጣቢያንና ድጋፍ አድራጊው ጆኒን ለማመስገን ወደ ዶቼ ቬለ ሲጽፍም ሌሎች ወጣቶች ከኔ ታሪክ ሊማሩ የሚችሉት ነገር አለ ይላል።
እኔ እንደዚህ ችግሮች ነገር በእርግጥ ሊያጋጥሙ ይችላሉ፣ ግን ለአድማጮች ማስተላለፍ የምፈልገው ነገር ትዕግስት በጣም ያስፈልጋል። አሁን ከፈጣሪ በታች ጆኒ የዋለልኝ ውለታ እኔ መቼም ቢሆን የምረሳው ነገር አይደለም። እኔ እውነትም አይመስልም። እኔ ለሰው ሳወራ ራሱ ማለት ነው ሰው እውነት አይለኝም። በቃ በጣም ነው የሚገረሙት የዋለልኝ ውለታና ያው ከፈጣሪ በታች እንደዛ ታግሼ እንትን በማለቴ እሱ ደርሶልኝ ይሄ እዚህ ደረጃ ላይ በመድረሴ በጣም ደስተኛ ነኝ። ለዚህ ያበቃኝ ትዕግስቴና እና ደግሞ ፈጣሪ ያው ጭንቀቴን አይቶ ስለደረሰልኝ እንደዚህ አይነት ትዕግስት ቢኖራቸው ሰዎች በጣም ተስፋ መቁረጥም ተገቢ እንዳልሆነ እንዲማሩ መናገር እፈልጋለሁ።
ኢብራሂም ሌሎችን ተስፋ እንዳይቆርጡ ሲመክር እሱም በትዕግስት ወለጋ የሚገኙ ወላጆቹን ለማግኘት እየጠበቀ ነው። በአካባቢው ባለው የጸጥታ ችግር ምክንያት ከዩኒቨርሲቲ ተመርቆ ከወጣበት ጊዜ አንስቶ ወደ ትውልድ ቦታው አልተመለስም። ይህንን ችግሩንስ ማን ይፈታለት ይሆን? ሳምንት በሌላ ርዕስ እንገናኝ። ልደት አበበ ነኝ። ጤና ይስጥልኝ።
ልደት አበበንና እንግዳዋን እናመሰግናለን። አድማጮች፣ አሁን ወደ ሳምንታዊው የማህበራዊ መገናኛ ዘዴዎች ቅኝት ነው የምናልፈው። አዘጋጁ ዛሬ ነጋሽ መሐመድ ነው። መልካም ቆይታ።
የማህበራዊ መገናኛ ዘዴዎች ቅኝት።
ጤና ይስጥልኝ፣ እንደምንሰነበታችሁ። ሳምንቱን የማህበራዊ መገናኛ ዘዴ ተከታታዮችን ትኩረት ከሳቡ ዘገቦች ሶስቱን ለዛሬ መርጠናል። ኢትዮጵያ ውስጥ የፍጆታ ሸቀጣሸቀጦች በጣሙን የምግብ ዘይት ዋጋ ንረት፣ የተቃዋሚው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላትና ደጋፊዎች አዲስ አበባ ውስጥ መታሰርና የፓርቲው ማስጠንቀቂያ እንዲሁም የዩክሬን ጦርነትና መዘዙ ለዛሬ የመረጥናቸው ርዕሶች ናቸው። በየርዕሶቹ ላይ የተሰራጩ ዘገቦችን ባጫጭሩ፣ ከተሰጡት አስተያየቶች ደግሞ ስርዓት የጠበቁትን መርጠናል። በየተራ እናሰማች። በየጊዜው እየናረ የመጣው የኑሮ ውድነት ሰሞኑን እጅግ ባሻቀበው የምግብና የፍጆታ ሸቀጣሸቀጦች ዋጋ ተባብሶ ብዙዎችን ለችግር እያጋለጠ ነው። በተለይ የምግብ ዘይትና መሰል የምግብ ሸቀጦች ዋጋ ከመናራቸውም በላይ ከገበያ መጥፋታቸው ሕዝቡን ለቁጣና ተቃውሞ እያነሳሳው ነው። በአብዛኛው በመንግስትና በነጋዴዎች ላይ ያነጣጠረው ቁጣና ተቃውሞ በማህበራዊ መገናኛ ዘዴዎችም እየተንጸባረቀ ነው። የፌስቡክ ስሙን የግፍ ጽዋ አምሃራ ያለው አስተያየት ሰጭ ግን ብዙ ያሳሰበው የአፈር ማዳበሪያ ዋጋ ንረት ነው። ባለፈው ዓመት ኩንታሉ በ1800 ብር ይሸጥ የነበረ የአፈር ማዳበሪያ ዛሬ 5000 ብር እየተሸጠ ነው አለ የግፍ ጽዋ አምሃራ። መሬቱ ያለ ማዳበሪያ ማብቀል ስለማይችል ህዝቡ ተቸግሯል። አከለም የዳውድ አብራር አስተያየት ቀቢጸ ተስፋን ከተስፋ የቀየጠ ግን መንግስትን የሚወቅስ ነው። የምግብ ዘይት 200 ብር ገብቷል ይላል ዳውድ፣ ሊትሩ መሆኑ ነው። ቢሆንም ለህይወት አያሰጋም። በውሃ ተቀቅለው የሚበሉ ምግቦች መጠቀም ይቻል ነበረ። ግን ሁሉም ተወዷል ባይ ነው ዳውድ። መፍትሄ የሚለው ደግሞ መፍትሄው መንግስት ምርትና ምርታማነትን ለመጨመር አምራቾችን ማገዝና ማበረታታት ይጠበቅበታል። ለነገሩ እንኳን ሊደግፍ ከአንድ ወር በፊት 1850 ብር የነበረን የአፈር ማዳበሪያ በአሁኑ ሰዓት 4400 ብር አካባቢ እየተሸጠ ነው። እናም ዳውድ ይጠይቃል፣ እረ ሀገሬ ወዴት እየሄደች ነው ብሎ። ራያ ደስታ እሱም በፌስቡክ ተስፋ ቆርጠናል በቃ ብሎ አረፈው። ኢብራሂም አብዱ ለዋጋው ንረት አንዳንድ ያላቸውን ነጋዴዎችን ነው የሚወቅሰው። በአንዳንድ ስግብግብ ነጋዴዎች ቀስቃሽነት እንኳን የሚሸጡ ዕቃዎችና የምግብ አይነቶች ይቅርና በአካባቢያችን የእህል ወፍጮ ቤቶች በ1 ኪሎ 2 ብር እየተቀበሉ ህዝቡ እየተማረረ ነው። የኢብራሂም አብዱ አስተያየት ነው። አዲሱ አይን ዓለም ስግብግብ ወይም ህገወጥ ነጋዴ የበዛበትን ምክንያት ያስረዳል። ትንታኔ ብጤ ነው አስተያየቱ። ህገወጥ ነጋዴ እንዲበዛ የሆነው ሙሰኛ ባለስልጣን በመብዛቱ ነው። ዋጋ ያልተመጣጠነው አቅርቦትና ፍላጎት በመለያየታቸው ነው። አቅርቦት ያነሰው ሀብታም ብቻ እንዲሰራ ስለተደረገ ነው። የአዲሱ አይን ዓለም ትንታኔ ነው። የኢሉዛይ ኤልያስ ሚስ አስተያየት በስድብ የሚያሳርግ ነው። ይሄ ኢትዮጵያ ውስጥ ብቻ አይደለም፣ ዓለም ላይ የተፈጠረ ችግር ነው ትላለች ወይም ይላል። አስተያየቱ ስድብም ተጨምሮበት ነበረ፣ እኛን ጨምረው። ሜሮን ንጉሴ በፌስቡክ ጣጣውን ለፈጣሪ ሰጠችው። ለውጥ ላይመጣ ጯሂ አታድርጉን፣ ለእግዚአብሔር መንገር ይሻለናል ብላ። ቴስጋድ ግን ወንድ ይሁን ሴት አናውቅም፣ ሐሳብ ለማካፈልም እኮ መጀመሪያ ምግብ ያስፈልጋል። መቼ ተበላና ምንም ሳይኖር በባዶ ይላል ወይም ትላለች። 126ኛውን የአድዋና 43ኛውን የካራማራ ድል መታሰቢያ በዓላትን ባለፈው ሳምንት በየአካባቢያቸው አክብረዋል። በዓላቱ በተለይ አዲስ አበባ ውስጥ ሲከበሩ ሁከት ቀስቅሳችኋል የተባሉ የባልደራስ ለእውነተኛ ዲሞክራሲ አባላትና ደጋፊዎች መታሰራቸውን ፓርቲው አስታውቋል። የታሰሩት 48 የፓርቲው አባላትና ደጋፊዎች ካልተለቀቁ ደግሞ ፓርቲው የአደባባይ ተቃውሞ ሰልፍና ህዝባዊ እምቢተኝነት እንደሚጠራ ባለስልጣናቱ አስጠንቅቀዋል። የማህበራዊ መገናኛ ዘዴ ተከታታዮች በጉዳዩ ላይ ከሰጡት በርካታ አስተያየት ከስድብ፣ ዘለፋና ማራከስ የጸዱትን ጥቂቱን መርጠናል። ወንድዬ ኃይሉ በፌስቡክ አላርፍ ያለች ጣት ይላል። ዮናኤል ዮናኤል ግን ጽንገድፎ ገዢውን ፓርቲ ብልጽግናን ይወቅሳል። አብዝቶታል፣ ከአዲስ አበባ ህዝብ ጋር ጸብጸብ ብሎታል ይላል። ጽዮን ታደለ በአንጻሩ ይታሰሩ ታዲያኛ ምን አገባን ትላለች። ተስፋ እንደ መቁረጥ ያለች ትመስላለችም እና ጠየቀችም። ለራሳችን ኑሮ ተወዶብን የት እንደምንሄድ አናውቅም፣ ደሞ ታሰሩ ተፈቱ ብለን እንጨነቅ እያለች። የሄሮይክ ሚቲርስ የፌስቡክ አስተያየት እንደ ማስፈራሪያም እንደ ማስጠንቀቂያም የሚቃጣው ነው። ትንሽ እንመስላለን ግን ብዙ ነን። እውነትን አብይም አዳነችም ደመቀም ማሰር አይችሉም። የሄሮይክ አስተያየት ነው። አበበ ሎሆሬ ግን ሰላማዊ ዜጎችን ያወኩ በሕግ ሊጠየቁ ይገባል ይላል። በብጥብጥና በስድብ ባለስልጣናትን በማንቋሸሽ የፖለቲካ ትርፍ ለማግኘት ማሰብ ቅዠት ነው። ቀጠለ አበበ ሎሆሬ። ጌታቸው ጫሌ ደግሞ አዲስ አበቦችን ይወቅሳል። የአዲስ አበባ ሕዝብ እንቅልፍ ላይ ነው እያለ ቀጠለም። ሰላማዊ ሰልፍ ቢጠራ አይወጣም፣ ህዝባዊ እምቢተኝነትም አድርግ ቢባል እሺ አይልም። ስድብም ነበረው፣ እኛ ግን ተው ነው። ጀምሮ ዩክሬን ላይ የተቀጣጠለው ጦርነት ከኪየቭና ከሞስኮ እኩል የምዕራቡን ዓለም ፖለቲከኞች ሙሉ ጊዜ የያዘ መስሏል። የብዙውን ዓለም ትኩረትም የሳበ ነው። የኢትዮጵያውያንም የማህበራዊ መገናኛ ዘዴዎች ተከታታዮች አስተያየትን ፈሶበታል። ጥቂቱን እንሆ። ዮሐንስ ሳሙኤል በፌስቡክ ካልዘለሉ አይሰበሩ ይላል በቃል አጋኖ። ዩክሬን የኔቶ አባል መሆን ምን ይጠቅማት ይሆን? ጥያቄ ነው። ጂፋር ጼራ ወደ ሰላም ቢመጡ ጥሩ ነው አለ ባጭሩ። መንሱር አክመል ደግሞ በፌስቡክ ባይሆን ጥሩ ነበረ፣ ያሳዝናል ይልና ይቀጥላል። ግን ዓለም ሩሲያን በምዕራባውያን የሚዲያ ጫና ተጠያቂ